ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በመደ ወላቡ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች፣ እንግዲህ ማዳወላቡ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ተጨማሪ ሌሎች መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment በማድረስ አበረታቱን። ወደ ማስታወቂያው እንሄድ። ማስታወቂያው የወጣው በቀን 21/04/2017 ዓ.ም. ነው። የጥሪ ማስታወቂያ ይላል። በ2017 ዓ.ም. በመዳወላቡ ዩኒቨርሲቲ ለተመደባችሁ የ remedial ወይም የአቅም ማሻሻያ ፕሮግራም ተማሪዎች በሙሉ ይላል። መዳወላቡ ዩኒቨርሲቲ በ2017 ዓ.ም. የተመደቡ የ remedial ወይም የአቅም ማሻሻያ ፕሮግራም ተማሪዎችን የሚቀበልበት የመግቢያ ቀን ጥር 19 እና ጥር 20 2017 ዓ.ም. በመሆኑ በተጠቀሰው ቀናት ብቻ በዩኒቨርሲቲ ዋና ሬጅስትራር በአካል በመገኘት እንድትመዘገቡ ጥሪ እያደረገ ከተጠቀሰው ቀን ቀድሞም ሆነ ዘግይቶ የሚመጣ ተማሪ ዩኒቨርሲቲ የማያስተናግድ መሆኑን እናሳውቃለን ይላል። እንግዲህ የመግቢያችሁ ቀን ጥር 19 እና ጥር 22 2017 ዓ.ም. ነው። ከዛ ቀን በፊትም ሆነ ዘግይቶ መሄድ አይፈቀድም። እንግዲህ ዩኒቨርሲቲው ማሳሰቢያዎች አሉት። ማሳሰቢያ ይላል። ሁሉም ተማሪዎች ለምዝገባ ስትመጡ ልትይዟቸው የሚገቡ ነገሮች፣ የመጀመሪያው የታደሰ የቀበሌ መታወቂያ፣ ሁለተኛው ከስምንተኛ እስከ 12ኛ ክፍል ያሉ የትምህርት ማስረጃ በሙሉ ዋናውና ኮፒ፣ እንዲሁም አንሶላ፣ ብርድ ልብስ፣ የትራስ ልብስ ናቸው። እነዚህን ነገሮች ወደ ዩኒቨርሲቲው ስትሄዱ መያዝ አለባችሁ። የመደ ወላቡ ዩኒቨርሲቲ ዋና ሬጅስትራር ጽሕፈት ቤት ይላል። እንግዲህ በ2017 ዓ.ም. በ remedial ፕሮግራም በመደ ወላቡ ዩኒቨርሲቲ የተመደባችሁ የአቅም ማሻሻያ ወይም የ remedial ፕሮግራም ተማሪዎች የመግቢያ ቀናችሁ ጥር 19 እና ጥር 20 2017 ዓ.ም. ነው። So እንግዲህ በተጠቀሱት ቀናት ወደ ዩኒቨርሲቲው በመሄድ ሪፖርት እንድታደርጉ እናሳስባለን። ወደ ዩኒቨርሲቲው ስትሄዱ የታደሰ ቀበሌ መታወቂያ ያስፈልጋችኋል። ከስምንተኛ እስከ 12ኛ ክፍል ያሉ የትምህርት ማስረጃዎችን በሙሉ ዋናውንና ኮፒ ያስፈልጋችኋል። እንዲሁም የግል መጠቀሚያ የሆኑትን አንሶላ፣ የትራስ ልብስ፣ ብርድ ልብስ ያስፈልጋችኋል። በተጨማሪም ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩትን reference መጽሐፎች ሊሆን ይችላል። እንዲሁም ሌሎች document ኦችን remedial ፕሮግራም ከምትማሩት ትምህርት ጋር related የሆኑትን ይዛችሁ ብትሄዱ ይጠቅሟችኋል ማለት ነው። ስለዚህ ይህንን ነገር አውቃችሁ ከወዲሁ እንድትዘጋጁ እናሳስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.